ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሮሜ ምዕራፍ 7 ባለፈው ሳምንት ከቁጥር 1 እስከ 6 ተመልክተናል። ዛሬ ከቁጥር 7 እስከ 12 ያለውን ነገር እንመለከታለን። ከስክሪኑ ላይ አብረን አንድ ላይ እናንብብና ከዚያ ጸልየን ወደ ትምህርታችን እንገባለን። 1 2 3። እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅኩም ነበር። ሕጉ አትመኝ ባይል ኖሮ ምኞት ምን እንደሆነ በእርግጥ አላውቅም ነበር። ኃጢአት ግን ትእዛዙ ባስገኘው ዕድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሙት ነውና፣ ሕጉ ሳይኖር ሕያው ነበርኩ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወት እንዲሆን የታሰበው ያ ትእዛዝም ሞትን እንዳመጣ ተገነዘብኩ። ኃጢአት በትእዛዝ በኩል የተገኘውን ዕድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ስለዚህ ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ፣ ጻድቅና መልካም ነው። እግዚአብሔር አምላክ የተባረከ ይሁን። የሮሜ መልእክት ፍሬ ሐሳቡ ያለው እግዚአብሔር የሰው ሳይሆን የእሱን ጽድቅ የገለጠበትን መንገድ የሚያስተምር መጽሐፍ ነው። የሮሜን ሐሳብ ባጭሩ እንናገር ብለን የመልእክቱን ዋና ሐሳብ እናስቀምጥ ብንል የእግዚአብሔር ጽድቅ ተገልጧልና የሚለው ቃል ሁሉን ነገር ያስተካክልናል። ምክንያቱም ሰው ከራሱ የሆነውን ጽድቅ ሊያመጣ እንዳይችል ሁሉም ሰው በኃጢአት ስለወደቀ ከሰው ልጆች መካከል በእግዚአብሔር ፊት ጻድቅ ትክክል ሆኖ ለመቆም የሚችልበት አቅም ማንም ሊያገኝ ስላልቻለ እግዚአብሔር የራሱን ጽድቅ አመጣ። ይሄ የእግዚአብሔር ጽድቅ ግን ከእግዚአብሔር የሚገኘውን ትክክል መባያውን መንገድ ግን ሰው ሊቀበለው የሚችለው ሊያገኘው የሚችለው አሁንም በስራው ሳይሆን ሕግን በመጠበቅ ሳይሆን በእምነት ብቻ እንዲሆን እግዚአብሔር ስለወሰነ አስቀድሞ በእምነት እግዚአብሔር እንዴት ሲሰራ እንደመጣ ጳውሎስ ሲያስረዳ ቆይቶ ይህንኑ ነገር ነው የሚናገረው። ነገር ግን እነዚህን ሁለት ሐሳቦች ግን ማስረዳት ግዴታ ሆነበትና አንዳንድ ጊዜ ቆም እያለ ያስረዳል። አሁን ለምሳሌ በጸጋ ስለመዳን ስለሚናገር ይሄ የጸጋን ነገር ወደ መጥፎ ነገር እንዳይጎትቱበት ቆም ብሎ በጸጋ ስለምንኖር ጸጋ እንዲበዛልን ኃጢአትን ጨምረን እንስራን ለሚለው ጥያቄ no ሊሆን አይችልም ብሎ ጸጋን defend አድርጎ ተከላክሎ በትክክል ጸጋን በሚዛን መያዝ እንዴት እንደሚገባ ያስረዳል ምዕራፍ 6 ላይ። ምዕራፍ 7 ላይ ደግሞ ሌላ ሁለተኛ ችግር ይገጥመዋል፣ ሕግ። ምክንያቱም ደጋግሞ የሚናገረው ያለ ስራ የእግዚአብሔር ጽድቅ ተገልጧል ይላል፣ ያለ ሕግ የእግዚአብሔር ጽድቅ ተገልጧል ይላል። ይሄ ያለ ሕግ የሚለው ቃል ደግሞ በጣም አስጨናቂ የሆነ ቃል ነው፣ በተለይ በአይሁድ እምነት ውስጥ ላደጉና ለኖሩ ሰዎች። ምክንያቱም ለአይሁዶች በጣም ትልቁ የሚመኩበት ነገር ጌታ ኢየሱስ የእግዚአብሔር ልጅ በእነሱ መካከል ቆሞ እንኳ ደጋግመው የሚሉት አንተ ከሙሴ ጋር ስትነጻጸር፣ አንተ ከአባታችን ጋር ከአብርሃም ጋር ስትነጻጸር ነው የሚሉት። እነሱ በሕጋቸው ውስጥ በኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም በአምስቱ የሙሴ ሕግ መጽሐፍ ውስጥ የተጻፉላቸውን ነገሮች ኪዳን አድርገው የተቀበሉና የወሰዱ ስለሆኑ ከዚህ መጽሐፍ ጋር፣ ከዚህ ትእዛዝ ጋር፣ ከዚህ ሕግ ጋር የሚነጻጸር የሚወዳደር ሌላ ነገር የለም። እነዚህም በመጣስ መሞት እንዳለ ያውቃሉ። እነዚህም በመጣስ ዕዳው ብዙ እንደሆነ በደንብ ከአባቶቻቸው ታሪክ ያውቃሉ። ይሄንን በደንብ በመያዝ ግን በረከት እንደሚወርሱ ዘዳግም መጽሐፍ ስለሚነግራቸው ዘዳግም ምዕራፍ 6 ቁጥር 25 ሙሴ እርሱ አምላካችን እንዳዘዘን እነዚህ ዛሬ ለእናንተ የምናገራትን ነገር ብታደርጉ ብትጠብቋት በረከትን ታገኛላችሁ፣ በሕይወት ትኖራላችሁ ብሏቸዋል። ዘዳግም ምዕራፍ 6 ቁጥር 25 ላይ። ስለዚህ የሙሴን ሕግ ነገር ለእነሱ በጣም ትልቅ ነገር ነው። ጳውሎስ ግን መጥቶ የሚላቸው ምንድን ነው? ለሕግ ሞተናል። ሕግን በተመለከተ ቀርቷል። ጽድቅ የሚገኘው ያለ ሕግ ነው። የእግዚአብሔር ጽድቅ የተገለጠው ያለ ሕግ ነው ሲላቸው ትልቅ ጥያቄ ውስጣቸው እንዴት እንደዚህ ሊሆን ይችላል? ሮሜ ምዕራፍ 5 ሮሜ ምዕራፍ 5 ቁጥር 20 ላይ እንደው በጣም የሚያስደነግጥ ቃል ይነግራቸዋል። እንደሚላቸው ጸጋ እንዲበዛ ማን ነው በደል እንዲበዛ ሕግ ጭምር ገባ ይላቸዋል። መጀመሪያ አዳም የበደለው አንድ በደል ነው። አታድርግ የተባለውን ነገር አድርጎ በአንድ በደል ፍርድ ገባ። ግን ይሄ በደሉ ብዙ እንዲሆን ግን ብዙ ሕግ ሲገባ፣ ብዙ ሕግ ሲጥሱ ብዙ በደል መጣ። እና ጳውሎስ እንዲህ አድርጎ ሲያስቀምጠው ለብዙ ሰዎች ድንጋጤ ነው የሚሆነው። ምክንያቱም ይሄ እግዚአብሔር ሰጥቶናል ብለው ከእግዚአብሔር የተቀበሉት ሕግ እንደዚህ በደል የሚያመጣ ከሆነ፣ በበደል ምክንያት ፍርድ የሚያመጣባቸው ከሆነ ይህን ሕግ የማይጠቅም ነው፣ ክፉ ነው ማለት ነው። እግዚአብሔር ለሕይወት ብሎ የሰጠን ሕግ ለካ ለሞት ነው ማለት ነው የሚል ጥያቄ ስለሚመጣ ዛሬ የምንመለከተው ክፍል defend የሚያደርገው no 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 ይሄ አይደለም ብሎ ሕግን ምን እንደሆነ ጳውሎስ ሚዛን ላይ አስቀምጦ በትክክል እንዲይዙት የሚያስረዳበት ቦታ ነው። ቁጥር 7 አንድ ላይ እናንብበው እንደሚለው፣ እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ጥያቄውን ራሱ ይጠይቃል። እንግዲህ ምን እንላለን ይላል። ከላይ ምን ስላለ ነው? ከቁጥር 1 እስከ 6 ድረስ ከላይ ምን ብሏል? ሕጉ እንደዚህ ጨቋኝና ገዢ ስለሆነ በራሳችን ላይ በድሮ ማንነታችን ላይ ተቆጣጣሪ ስለሆነብን ለሕጉ ስንሞት ነው ነፃ የምንወጣው። ለሕጉ ስንሞት ነው በሕይወት ሆነን ከክርስቶስ ጋር የምንጣመረው። ለሕግ ካልሞታችሁ፣ ሕግን ካልተዋችሁና ካልጣላችሁ በስተቀር ለእግዚአብሔር የጽድቅ ፍሬ ልታፈሩ አትችሉም ብሎ ስለነገራቸው ጳውሎስ ራሱ ጥያቄ ይጠይቃል። ታዲያ ያ ማለት ሕግ ክፉ ነው፣ በራሱ ኃጢአት ነው ማለት ነው ይልና ራሱ ይመልሰዋል። በፍጹም አይሆንም። No ብቻ አይደለም የሚላቸው፣ በፍጹም አይሆንም። በጣም በጠበቀ ቃል ከቶ አይሆንም፣ ሊታሰብ የማይችል ነገር፣ ሊደረግ የማይችል ነገር ነው። ሕጉ እንዲህ አይደለም ብሎ ነው የሚሞግተው። እና እንደዛም ይላል፣ ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅኩም ነበረ ብሎ ይናገራል። ምን ማለት ነው? ሕግ መጥቶ ሕግን ባላውቅ ኖሮ፣ ከሕግ ጋር ባልገናኝ ኖሮ፣ ሕግ ጋር ባልደራረስ ኖሮ ኃጢአት ባላወቅኩም ነበር ይላል። ይሄ ባላወቅኩም ነገር ነው የሚለው ግን የሚለው ምንድነው? ኃጢአት ሕግ እስኪመጣ ድረስ አልነበረም ማለቱ አይደለም። ኃጢአት ሕግ ከመምጣቱም በፊት ነበር። ለምሳሌ ሕጉ መቼ ነው የመጣው? በማን በኩል ነው የመጣው? በሙሴ በኩል ነው። በሙሴ በኩል ዘጸአት ምዕራፍ 20 ላይ እግዚአብሔር ያንን ሕግ በእጁ ጽፎ እስኪሰጣቸው ድረስ ኃጢአት በእስራኤል ሰፈር አልነበረም? ነበረ። ሰዎች ስለነበሩ ኃጢአት ነበረ። ነገር ግን ለኃጢአት የነበራቸው መረዳት፣ ለኃጢአት የነበራቸው consciousness፣ የነቃ ህሊና ሕጉ ከመጣ በኋላ ግን ተለውጧል። ሕጉ ሲመጣ የበለጠ አወቁት። ልክ ብርሃን እንደወጣበት፣ ልክ እንደተገለጠ፣ እንደተከፈተ መጋረጃ የበለጠ ማንነታቸውን እንዲያውቁ፣ ኃጢአቱ ብቻ ሳይሆን የኃጢአቱን መዘዙንና ነገሩን በሙሉ እንዲያውቁት ሆኑ። አንዳንድ ጊዜ አንዳንድ ነገር የተከለከለ ነገር ፈጽሞ ሳታውቁት ስታደርጉ ቶሎ ብላችሁ የምትጮሁት አላወቅኩም አላውቅም ነበር ነው የምትሉት እና እዳው ይቀላል። ነገር ግን ሕግ በሚመጣበት ጊዜ ግን እውቀቱ ስለሚመጣ፣ መረዳቱ ስለሚመጣ ሰው አታድርግ የተባለውን ነገር፣ አትንካ የተባለውን ነገር ካወቀ ከተረዳ በኋላ ሲያደርገው ኃይለኛ ነገር ነው የሚሆነው። እና ጳውሎስ የሚለው እንደሱ ነው። እኔ ሕግ በመምጣቱ ነው ኃጢአትን ያወቅኩት፣ ባይሆን ኖሮ እንደዚህ አልረዳውም ነበር ብሎ ነው የሚናገረው። አሁን ሕፃን ልጅ በልጅነቱ ብዙ ነገር ሲያበላሽ ተወው እባክህ እሱ ሕፃን ነው እንላለን። ግን እድሜው ከፍ እያለ ሄዶ ክፉና በጎ መለየት የሚችልበት ቦታ ሲደርስ፣ በእስራኤላውያኖች ደግሞ 12 ዓመት ባር ምጽባ በሚያከብሩለትና አሁን ሙሉ ሰው ነው አድጓል፣ አምስቱን የመጽሐፍት የሙሴ መጽሐፍት አንብቦ ጨርሷል ሲባልለት በደንብ ሲያስተውል ሲያውቅ ከዛ በኋላ ያ ሕግን ስላወቀ ኃጢአትን መተላለፍን በደንብ ነው የሚያውቀው። እና ሕጉ አንዱ አገልግሎቱ ምን ሆነ ማለት ነው? በሌላ መንገዱ ሕጉ የመጣው አታድርግ ባታድርግ እንዲህ ትባረካለህ ለመባል ነው። ግን ሕጉ ግን አብሮ ምን እየሰራ ነው? የሰውየውን ኃጢአተኝነት፣ የሰውየውን በደለኛነት፣ የሰውየውን ተላላፊነት የሚገልጥበት ጉልጥ አድርጎ የሚያሳይ ሆነ ማለት ነው። ታዲያ ጥቅሙ ምንድን ነው? አሁን አንዳንድ ጊዜ አንድ ጓደኛ ነበረኝ ድሮ፣ ስሙን አልነግራችሁም፣ ምክንያቱም አንድ ቀን ድንገት ቢመጣ የሆነ ነገር እንዳይፈጠር ስሙን አልነገርም፣ ግን በጣም ጓደኛ ነበረኝ፣ roommate ነበረኝ ክፍለ ሀገር በምሰራበት ጊዜ ኢትዮጵያ ውስጥ። እና በጣም በጣም ቅንና ጥሩ ወዳጄ ነው። እና ያው አብራችሁ ስትኖሩ ከሰው ጋር ትጋጩ የለም? አንዳንድ ቀን የበደለኝ ቀን በዚህ በድለኸኛል ብዬ ካልኩት ልክ እንዲያለኝና ልክ ነው ልክ ነው በጣም ይቅርታ ይለኛል። በቃ ቶሎ ነው የሚመለሰው። ግን እኔ ያንን ነገር አንዴ ወይ ሁለቴ ደግሜ ካነሳሁት በቃ እንደውም ትቼዋለሁ፣ ያንንም ይቅርታዬንም ሰርዤዋለሁ ይለኛል። እና እንደገና አዲስ ሙግት ውስጥ ነው የምንገባው። ይህን ቆይቶ ከተረዳው በኋላ አንዴ ይቅርታ ካለኝ በኋላ መቆም አለብኝ። የህጉ ጥቅም ምንድን ነው? በቃ እኔ ጋር መጥቶ በደለኛ መሆኔን ኃጢአተኛ መሆኔን ከነገረኝ ማወቄ ምንድን ነው ጥቅሙ? ወገኖች ሆይ፣ ሰው በደንብ ኃጢአተኝነቱ ሲገባው፣ መበደሉ ሲገባው፣ እዚሁ ሮሜ ምዕራፍ 7 ቁጥር 24 ላይ ጳውሎስ እኔ ምንኛ ጎስቋላ ሰው ነኝ ይላል። በቃ ሰው ኃጢአት ምን እንደሆነ ሲገባው፣ የኃጢአት መዘዙ ያበላሸውን ነገር ሲያውቀው ብሎ ይጮኻል ወደ እግዚአብሔር። ምንኛ ጎስቋላ ሰው ነኝ፣ ማን ያነጻኛል ከዚህ? ማን ያጠራኛል ከዚህ? ማን ከዚህ ያድነኛል ብሎ ከራሱ ውጪ እርዳታ ወደ እግዚአብሔር ይፈልጋል። ሰው ኃጢአቱ ሲገባው እንደዚህ ነው የሚሆነው። ኃይለኛ ነገር ነው። የተረዳ ሰው አቤቱ ማረኝ ታድነኝ ዘንድ ፍጠን ብሎ ይጮኻል። ሰው ሲገባው ግን ሳይረዳ ሲቀር ግን ካልገባው ካልተረዳ ደህና ነኝ ብሎ ነው የሚያስበው። እና የዚህ ዓለም የአሁኑ ዘመን ክፋቱ ምንድነው መሰላችሁ? የአሁኑ ዘመን ትምህርቶች ክፋታቸው ሰውየውን አትጨቅጭቀው ነው የሚሉት። ደህና ደህና ነገር ንገረው ነው። እና ወጥታችሁ አስርቱ ትእዛዛትን አትግደል፣ አትስረቅ፣ አታመንዝር፣ አትመኝ፣ አጥር አትዝለል እያላችሁ መናገር ብትጀምሩ፣ ሞክሬ ነበር አንድ ጊዜ እዚህ ቤተክርስቲያን አስርቱን ትእዛዝ ተምረናል። ትዝ ይላችኋል? አስርቱን ትእዛዛት ተምረናል። እና አንድ የመጣልኝ አስተያየት ምን ነበረ? ለምንድን ነው አታመንዝር ብለህ ከምታስተምረን እንዴት እንደምናገባ የማታስተምረን? በሌላ ጥሩ ጥሩ ትምህርት ጥሩ comment ነው። Positive side አስቀምጠው ነው የሚለኝ። እና የምታገባው church ሄደህ ጌታን ተቀብለህ ክርስቲያን ልጅ ጸልየህ ጌታ ሲሰጥህ ነው ብዬ ላስተምር እችላለሁ። ግን የሚፈለገው ግን የሚለው ምንድን ነው? አታመንዝር ግን በ negative ኃይለኛ ነው። ሰውየውን ወደ ህሊና ወቀሳ ያመጣዋል። ሰውየውን ፍርድ ይገባኛል ወደሚለው ያመጣዋል። ሰውየውን ሞት አለብኝና ታድነኝ ዘንድ እርዳኝ ብሎ ወደ እግዚአብሔር እንዲጮህ ያደርገዋል። እንዴት እንደሚያገባ ማስተምረው ለወደፊቱ ነው። ወንጌል ደግሞ ትልቁ ነገር already አንተ የሞተ ሰው እንዴት ያገባል? እና ይሄ ሰው በህይወት እንዲኖር ከጌታ ጋር እንዲታረቅ እንደገና አዲስ ህይወት መኖር እንዲችል ነው በደሉን ማወቅ ያለበት። እና ህግ ጥቅሙ ጳውሎስ የሚለው ህግ ባይኖርማ ኖሮ ኃጢአት ምን እንደሆነ ባላወቅኩም ነበረ ይላል። ስላትመኝ የሚለው በኋላ እንመለስበታለን። ልክ ቁስላችንን እንደሚነካው ሐኪም ማለት ነው። ሐኪሞች ልትመረመሩ ስትሄዱ ሰውነታችሁን እንደባብሳሉ። እዛው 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 ብየው ከወዲሁ በምንነጋገረው ከሆነ ችግር ነው። በኦንላይን ሄጄ በሽታዬን ለኮምፒውተሩ ነግሬው አንዳንድ መላ ከሚሰጠኝ በምን ይለያል? እሱ ደግሞ የሙከራ ጉዳይ ነው የሚሆነው። ሐኪሙ ግን መዳበስ አለበት። በሚዳብስበት ጊዜ ስለው እዚህ ጋር ያማል፣ ከዛ ጫን ጫን ይለዋል። እንደዚህ የሚያደርገኝ ወደ ትክክለኛው ነገር ለመምጣት ነው፣ ሊረዳኝ ነው። ህጉ መጥቶ ልክ ህጉ እኔ ፊት ሲነበብ፣ ህጉ ለእኔ ልቦና ሲገለጥ፣ የህጉን ነገር ስረዳው ውስጤ ያሉ ነገሮች እንትን የሚሉ ነገሮች ጎላ ጎላ ይላሉ፣ ይወጣሉ። እና የሚሰማኝ ቅር ይለኛል፣ መሸማቀቅ ጀምራለሁ፣ መክደን እሞክራለሁ፣ አልከደን ይለኛል። ከዛ ወደ እግዚአብሔር መጮህ ጀምራለሁ። ሰው እንደዚህ እንዲሆን ነው፣ ልክ እንደ ሐኪሙ ማለት ነው። ህጉ ይጠቅማል። ኃጢአትን እንዳውቅ ያደርገኛል። ኃጢአትን እንድረዳው ያደርገኛል። በራሱ ጥቅም ነው። አያችሁ፣ አሁን አገር ቤት መስኮት፣ የአገር ቤት መስኮት ጠባባቦች ናቸው። እና ጠባባብ መስኮቶቹ በጠዋት ተነስተን ያው ዘጋግተን ነው አይደል የምንተኛው። ጠዋት መስኮቶቹን ስንከፍታቸው ፀሐይ ከምስራቅ በኩል ብር ብላ ስትገባ የፀሐዩን ብርሃን ስናይ እዛው ቁጭ ባላችሁበት በብርሃኑ ስታዩ ምን ምን particles ነው የምታዩት? የቤት ውስጥ ያሉ አዋራዎች ምናምኖች በብርሃኑ ውስጥ ታያቸዋላችሁ። ቅድም እኮ ጨለማ ሆኖ አገር ሰላም ነው ሁላችንም እያልን ስንተነፍሰው የነበረው ነገር ነው። ልክ ብርሃኑ ሲገባ ግን እግዚኦ ነው የምንለው። ለምንድን ነው? ብርሃኑ ስለገባ ነው።
ሕጉ ይሄንን ነው የሚያደርገው። ወደ ሰው ሕይወት ሕጉን በትክክል ስንረዳው ስናውቀው በሰው ሕይወት ውስጥ ያለውን ነገር ወለል አድርጎ ያመጣዋል። ለእርዳታ የምንጮህ ያደርገናል። ቁጥር 12 ላይ ያለውን ነገር እንየው። የሚቀጥለው slide ላይ ቁጥር 12ን ታዩታላችሁ። የመጨረሻው አንድ ላይ እናንብበው። ስለዚህ ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ፣ ጻድቅና መልካም ነው። ጳውሎስ እየተከራከረለት ነው ለሕጉ። ሕጉ አይደለም፣ ሕጉ ሲመጣ ኃጢአትን እንዳውቅ አደረገኝ። ደግሞ ሕጉ ቅዱስና ጻድቅ ነው፣ ፍጹምና መልካም ነው። ለምን? ዘሌዋውያን ምዕራፍ 15 ቁጥር 15 ላይ ራሱ ጌታ አምላካችን ተናግሯል። የሚሰራቸው ሰው በእነርሱ በሕይወት ይኖር ዘንድ ስርዓቴንና ፍርዴን ጠብቁ ብሎ እንዳዘዘ ይናገራል። እኔ እግዚአብሔር ነኝ፣ ስርዓቴንና ፍርዴን ጠብቁ፣ የሚያደርጓት በእርሱ በሕይወት ይኖራሉና ብሎ ጌታ ስለተናገረ ሕጉ ቅዱስ ነው። ሕጉ መልካም ነው። ሕጉ የሚጣል ነገር አይደለም። ሕጉ ትክክለኛ ነገር ነው። ጽድቅ ያለበት ነገር ነው። ጌታ ስለመሰከረለት። ደግሞም እኮ የወጣው ሕጉ ከእግዚአብሔር አፍ ነው። Originator ኡ የመነጨበት ስፍራ ቅዱስ ከሆነው ከእግዚአብሔር ስለሆነ ሕጉ ቅዱስ ነው። ዘጸአት ምዕራፍ 31 ላይ እግዚአብሔርም ለሙሴ በነዚያ ጽላቶች ላይ በነዚያ ታብሌት ላይ ጻፈለት። በቃ እንዴት አለ ግሩም ነገር ነው። ጻፈለት፣ ሕጉን ሰጠው። ስለዚህ ቅዱስ ነው፣ መልካም ነው፣ ክፉ አይደለም። ነገር ግን አሁን የጳውሎስ ትምህርት ሁለተኛው ነጥቤ እሱ ጋር ነው። ነገር ግን ሕጉን የሚጠቀም ለክፉ፣ ሕጉን ለሌላ ነገር የሚጠቀም አለ እና ሕጉን ለቀቅ አድርጉት ነው። በቃ ሕግን በተመለከተ ሞተሃል፣ አለቃህ አይደለም፣ አይገዛህም፣ አያስተዳድርህም። ግን ቢሆንም ሕጉ ሳይሆን ችግሩ ያለው ሌላ ቦታ፣ ችግሩ ወዲህ ነው በሉ እስቲ ጮክ በሉና። አዎ፣ ችግሩ ወዲህ ነው። አንድ ጊዜ በሉት። ሁለተኛው ነጥቤ እሱ ነው። ችግሩ ወዲህ፣ ጳውሎስ ችግሩ ወዲህ ነው ሕጉን አይደለም ብሎ ነው የሚናገረው። ወደ መጀመሪያው ስለ okay ቁጥር 8 ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ ብሎ ይናገራል። ኃጢአት ምንድነው? ይሄ ሕጉ ቅድም ምን ተባብለናል? ኃጢአትን ይገልጣል ብለናል፣ ያሳያል ብያችኋለሁ። ግን ከዚህ ከመግለጥ ሌላ ከማሳወቅ ሌላ ግን ሕጉ አንድ ሌላ ስራ አለው። የመቀስቀስ የማስነሳት አቅም አለው። የማስነሳት ስራ አለው። የመቀስቀስ ችሎታ አለው በሰው ውስጥ። ቁጥር 5 እዚህ ላይ የለም። ቁጥር 5 ላይ መጽሐፍ ቅዱስ የያዛችሁ ቁጥር 5ን ማንበብ ትችላላችሁ። ምን ይላል ቁጥር 5? በያዛችሁት መጽሐፍ ቅዱስ በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር። አዲሱ መደበኛው ትርጉም በሕግ የተቀሰቀሰው የኃጢአት መሻት በሞተው ተፈጥሯችን ላይ ለኃጢአት በተሰጠ ተፈጥሯችን ላይ ባሮጌው ማንነታችን ላይ ይሰራ ነበረ ብሎ ይናገራል። ምንድነው? አሁን በደንብ እናስተውለው። ምንድነው የሚለው ጳውሎስ? ይሄ ኃጢአት የተባለው ይመጣና በሕግ በኩል በሕግ ምክንያት አድርጎ ሕግን በመጠቀም በውስጣችን ለኃጢአት የሚሆን ተነሳስቶት ለኃጢአት የሚሆን ምኞት ይቀሰቅስብኛል። በጣም ሁላችንም በአትኩሮት እንድንከታተል የምፈልገው ክፍል ነው። ምክንያቱም ለምን ክርስቲያን ከሆንም በኋላ ከኃጢአት ጋር የሚኖረን ትግል እንኳ በሁለተኛ ደረጃ የምናይበት ሐሳቡ ስለሆነ በሰው ውስጥ ይሄ እኮ አለ። አታድርግ ስትለው ለማድረግ የሚሆን ነገር አለው ውስጡ። ይሄ የልጆች ችግር ብቻ እንዳይመስላችሁ። አንዳንድ ቀን እኔ just በህፃኑ ልጄ የራሴን መልክና ስራዬን ቁርጥ አገኘዋለሁ። በሰው ሁሉ ውስጥ ያለ ነገር ነው። እና አዲስ ቀለም ነውና አትንኩት የሚል ነገር ተጽፎ ካለ እንደምንም በሰው ልብ ውስጥ ያለው ነገር ሄዶ እንደዚህ ነክቶት ከዛ በኋላ ደግሞ እጁን መጠራረግ ነው የሚቀለው። በቃ ለመጥረግ ለመጥረግ መጀመሪያ አትንካ የተባለው አይበቃም? ግን በሰው ልብ ውስጥ አለ። በቃ ልክ አታድርግ ሲባል አይሆንም ሲባል ቢሆንስ የመሞከር ነገር ያኛውን ተቃራኒውን የመፈለግ ነገር በሰው ውስጥ ያለ አንድ ተፈጥሮ አለ። ያንን ያነሳሳብኛል። ቁጥር 8 ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ ብሎ ይናገራል።
ትእዛዙ ባስገኘው፣ ህጉ ማለቱ ነው። ህጉ ባስገኘው እድል፣ ህጉ ሲመጣ አትስረቅ፣ አትግደል፣ አታመንዝር እንደዚህ ያለ ስርዓቶቹን በሙሉ በሚናገርበት ጊዜ እነዚህ ትእዛዞች ያስገኙት opportunity አለ። Opportunity ው ምንድነው? በሰውየው ውስጥ የማድረግና ያለማድረግ ነገር አለ። ለማድረግ ደግሞ ተነሳስቶቱ አለ፣ ምኞቱ አለ፣ ማወቅ ፍላጎቱ አለ። በእነዚህ በሰው ውስጥ already ባለው የአመፀኝነት፣ የኃጢአተኝነት ተፈጥሮ፣ የመሳት ተፈጥሮ በዚያ እድሉን ተጠቅሞ ያስነሳብኛል። ለሰው የታሸገ ፖስታ ትሰጠዋለህ። የታሸገ ፖስታ ይህንን አገር ቤት አድርስልኝ ትለዋለህ። እና ትንሽ ፈተና ነው። ምንድን ነው ይሄ ነገር ይሆናል አለ፣ ምንድን ነው ይሆናል? እና በቃ መንገድ ላይ ተፈትኖ እንዳይከፍተው ፈልገህ ፎቶግራፍ ነው ውስጡ ያለበት ትለዋለህ። ይሻለው ይመስልሃል? ደግሞ የምን ፎቶግራፍ ነው ደግሞ ይመጣል። ድንገት ደግሞ ያላገባህ ከሆነ ምን አለበት ውስጡ ደግሞ ይመጣል። በሰው ውስጥ ያለ አንድ ተፈጥሮ አለ፣ አንድ ፍላጎት አለ፣ አንድ ምኞት አለ ለእንደዚህ አይነት ነገር የተሰጠ። እና ኃጢአት መጥቶ ትእዛዙ በፈጠረው አታድርግ፣ አትስራ፣ አትቅመስ የሚለው ነገር በፈጠረው ነገር ምክንያት በእኔ ውስጥ አጉል ምኞት ያነሳሳል፣ የኃጢአትን መሻት ያነሳሳል ይላል። ቁጥር 11 ጋር እንሂድ። ቁጥር 11ን ደግሞ ልክ እንደዚሁ ይሄ እንደዚሁ አይነት ተመሳሳይ ቃል አለው። ቁጥር 11 አንድ ላይ እናንብበው። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ይሄ በጣም ኃይለኛ ነገር ነው። ኃጢአት በትእዛዝ በኩል በሕግ በኩል የተገኘውን እድል በመጠቀም አንድ የሆነ እድሉን የሚጠብቅ opportunity ውን የሚጠብቅ አንድ እኔ ውስጥ አለ። በቃ የሆነ ያ እድል ካላገኘ ያንን እድል ካላገኘ እኮ ምንም ችግር የለበትም። አሁን ስንት ትልልቅ ሰዎች እንዴት ብለው ከነበራቸው public ቦታ ላይ በውርደት ሲወርዱ የምታዩዋቸውን እነዛን ትልልቅ ነገሮች ስህተቶች የሚፈጽሙት እኮ አደባባይ አይደለም። አንድ የሆነ ማንም ሊያይ የማይችል የሚመስል opportunity ጋር ሲደረስ ነው። አንድ ውስጥ በሰው ውስጥ እድል የሚጠብቅ የተመቸ ሁኔታ የሚጠብቅ ነገር አለ። እዚህ ውስጥ የተበላሸ ነገር አለ። ያ ነገር የተመቸ ሁኔታ ሲመጣ ይቀሰቅሰዋል እና ህጉ ይመጣና ይቀሰቅሰዋል። ምኞት በውስጡ አጉል ነገር ያስነሳበታል። ምንድን ነው ያልኩት? ምኞት በሉ እስቲ። ምኞት ያስነሳበታል። ይሄንን ጳውሎስ ራሱ ያብራራዋል። ምንድን ነው የሚለው? ቁጥር 8 እና 9ን እናንብበው። ቁጥር 8 ኃጢአት ከሚለው ጀምሮ እናንብበው። ኃጢአት ያለ ሕግ ሙት ነውና ሕጉ ሳይኖር ሕያው ነበርኩ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ። የሚቀጥለው slide። እኔም ሞትኩ፣ ለሕይወት እንዲሆን የታሰበው ያ ትእዛዝ ሞትን እንዳመጣ ተገነዘብኩ ብሎ ይናገራል። አሁን ስሙኝ፣ ምንድን ነው የሚለው? ሕጉ ሳይመጣ በፊት እኔ ይሻለኝ ነበረ ነው የሚለው። ሕጉ ሳይመጣ ድሮ ይሻለኝ ነበር ይላል። ሕያው ነበር፣ ሕያው ነበርኩ ነው የሚለው። ግን ሕያውነቱ አሁን በጌታ ጌታን ተቀብሎ እንዳለው አይነት ሕያው አይደለም። ኃጢአት ቢኖርም ኃጢአትን ቢያደርገውም ስለማያውቀው ይሻለው ነበር። አሁን ግን ኃጢአት እንዲያውቅ ሕግ ከመጣ በኋላ ግን እሱ መሞቱን አወቀ። ከእግዚአብሔር ጋር ያለው ግንኙነቱ መፍረሱን አወቀ። እኔ ሞቻለሁ አለ። አሁን በእኔ ላይ ገኖ ያለው የሚሆነው ሕግና ኃጢአቱ ነው የሚሆነው። እንደዚህ ነው የሆንኩት ብሎ ይናገራል። የጉዳዩ ተጠያቂ ችግሩ ሕግ ሳይሆን በሰው ውስጥ ያለ ነገር ነው። ችግሩ ወዲህ ነው በሉ እስቲ። ሕጉ አይደለም። ሕጉ መልካም ነው፣ ጻድቅ ነው። ሕጉ ፍጹም ነው፣ ከእግዚአብሔር አፍ የወጣ ነው፣ ለመልካም የተላከ ነገር ነው። ነገር ግን ሕጉ ወደ ሰው በሚመጣበት ጊዜ የሚፈጠረውን አጋጣሚ ተጠቅሞ ነገር የሚያበላሽ ወዲህ የሆነ ችግር የት ነው ያለው? ሰው ጋር፣ እኔ ጋር ነው ያለው። ጳውሎስ የሚለው እሱ ነው። ይሄ ደግሞ በጣም መሰረታዊ ትምህርት ነው። እሱ እንደምትከታተሉኝ እፈልጋለሁ። ትእዛዝ መጥቶ አባበለኝ ይላል። ሕግ የመጣው ምንድን ነው? ይሄን ይሄን ብታረግ በህይወት ትኖራለህ ሲለው በህይወት እኖራለሁ እሺ ብሎ ዘው ብሎ ሰው ሊያደርገው ይነሳል። ግን ስለማይችል ይሞታል። እና ጳውሎስ የሚለው ሕጉ አባበለኝ፣ አሳተኝ፣ አታለለኝ፣ ገደለኝ። ሕጉ ግን አይደለም። ሕጉ ቅዱስና ፍጹም ነው፣ መልካም ነው፣ ንጹህ ነገር ነው።
ነገር ግን ሕግ የሚፈጥረውን መልካም ሁኔታ፣ የተመቻቸ ሁኔታ በመጠቀም በእኔ የሚሰራ ኃጢአት ብሎ ይለዋል። ኃጢአት በሉ እስቲ። ይሄ ግን ኃጢአት ምን እንደሆነ መግለጽ ይኖርብናል። ኃጢአት የሚለው ምንድን ነው? ቁጥር 5 ላይ በአዲሱ መደበኛ ትርጉም በኃጢአተኛ ተፈጥሮ ቁጥጥር ስር ሳለን ብሎ ይናገራል። ኃጢአት የሚለው የሚሰራውን አትስረቅ ተብሎ ሰው ሲሰርቅ ስርቆቱ አይደለም ኃጢአት የሚለው፣ ስርቆቱ ኃጢአት ነው። ግን ጳውሎስ እዚህ ቦታ ላይ የሚነጋገረው ያለው ኃጢአት ብሎ የሚለው የኃጢአተኝነት ተፈጥሮ በሰው ውስጥ ያለውን የተበለሻሸውን ነገር፣ ይሄ ቤተክርስቲያን ውስጥ አሮጌው ሰው የምንለው ከመጽሐፍ ቅዱስ ወስደን የድሮ ማንነታችን ብለን የምንለው ነገር፣ ይሄ ለስጋዊ ነገር፣ ለዓለማዊ ነገር፣ የእግዚአብሔር ላልሆነው ነገር የሚጠማው፣ የሚራበው፣ የሚጎተተው ያ ነገራችን፣ ያ ማንነታችን እሱ ነው ኃጢአት ብሎ እዚህ ጋር የሚለው እንጂ action ኑን አይደለም። እንዲህ አይነት የኃጢአት መሻት፣ እንዲህ አይነት ኃጢአተኝነት ተፈጥሮ በውስጣችን አለ። ይህንን ምሳሌ ብሎ የወሰደው ራሱ ጳውሎስ አትመኝ በሚለው በምኞት ነው። ለምንድን ነው ከ10 ሕግጋት ውስጥ ምኞትን የወሰደው? ምኞትን ስራዬ ብሎ አትመኝ የሚለውን pick ለምን አደረገ? ዘጠኙን ትቷቸው ማለት ነው። እና ዛሬ ጠዋት እሱን ሳስብ የሚገርም ነገር ነው። ለካ ምኞት በጣም ኃይለኛ ነገር ነው። በሰው ልብ ውስጥ፣ በሰው መንፈስ ውስጥ፣ በሰው ሕይወት ውስጥ፣ በሰው ማንነት ውስጥ ምኞት በጣም የብዙ ነገሮች መነሻቸው ነው፣ ምንጫቸው ነው። አታመንዝር ሲል በሌላ አነጋገር እኮ ያለህን የፍትወት ስጋ ምኞት የራስህ ባልሆነችው አታርካ ለማለት ነው። ወይም ደግሞ አትስረቅ ሲል ለብልጥግና ያለህን ምኞት ለማርካት ወደዚህ አትሂድ ማለቱ ነው። ከምኞት ጋር የተያያዙ ነገሮች ናቸው ሌሎቹ ነገሮች በሙሉ በደንብ ካየናቸው። ኃይለኛ ነገር ነው። በሰው ውስጥ እንደዚህ አይነት ምኞት አለ፣ እንዲህ አይነት ኃይለኛ ነገር አለ። እንደውም ኃጢአትን እዚህ ጋር የሚያቀርበው እንደ ሰው ማንነት እንዳለው ኃይለኛ እንደሆነ ነገር እና እንደ ተቆጣጣሪ የበላይ እንደሚሆን አድርጎ ጉልበተኛ አድርጎ ነው የሚያቀርበው እንጂ እንደ አንድ ትንሽ ስራ ብሎ አይደለም የሚያቀርበው። እንደ ማንነት ነው፣ እንደ ተፈጥሮ፣ እንደ ተበላሸ ተፈጥሮ ነው የሚያቀርበው። ይህን የበለጠ ለማብራራት በሐዋርያ ጳውሎስ ገላትያን ውስጥ የተናገራቸውን እና ቆላስይስ ላይ ያላቸው ነገሮች ብናመጣ የበለጠ ግልጽ እናደርገዋለን። ኃጢአት ብሎ ሲናገር የተበላሸው ተፈጥሮ ማንነታችን ማለት ነው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።